አበዛውብህ እንዴ?
Generally አሁን የኢትዮጵያ የ music industry ን ስታየው ዋነኛው problem ብለህ የምታስበው ምንድን ነው?
ለአዲስ experience ኦች open አለመሆኑ እንደ አድማጭ ማለት ነው።
አንዳንዴ ግን ገበያውን መከተልም ደግሞ sense ሊሰጥ አይችልም ስልህ የሚሸጠው Commercially sense ይሰጣል።
Commercially ይሰጣል።
Yeah.
አንድ አርቲስት ወይም ሰውም ሊሆን ይችላል የሚከተለው specific ማንነቱ አንተ ስትናገር ምናምን ያለ character ነው።
ላክ እንዴት ነው?
ሰላም ነው።
ሁሉ ሰላም?
እግዚአብሔር ይመስገን።
ሰሞኑን በደንብ ሙዚቃዎች እያየን ነው፣ እየተንቀሳቀስን ነው።
እየተንቀሳቀስን ነው።
ደጉጥን በደንብ ብዙ ሰዎች የወደዱት ሙዚቃ ሆኗል። ከዛ በኋላም ደግሞ ከአደይ ስቱዲዮ ጋር እስክነቃ አንድ ጨምረናል እና እንዴት ነው?
እስክነቃ። አለን፣ እግዚአብሔር ይመስገን። እንዴት ነው?
ሁሉ ሰላም? ስቱዲዮን እንዴት አየው?
ስቱዲያችሁ በጣም ነው የሚያምረው።
አሪፍ ነው።
ስቱዲዮ ነው።
አሪፍ በጣም። So አደይ ጨዋታ እንዴት ነው? እንደ ጓደኞች ሆነን የተለያዩ ጨዋታዎች እናመጣለን። ስለ አንተ፣ ስለ አነሳስህ፣ ስለ ሙዚቃዎች የተለያዩ ነገሮች የምናነሳበት እንደ ፕሮግራምም ነው፣ እንደ ቀለል አድርገን እንትን የምንለው ነው። So የምንጀምረው ሁልጊዜም ከትንሽ ጠንከር ካሉ ጥያቄዎች እንጀምርና አንተንም ያው ሁኔታውን ለማሳየት ከዛ በኋላ ደግሞ ወደ ኋላ ላይ ደግሞ ቀለል እያደረግነው እንመጣለን።
እንችላለን።
የመጀመሪያው ጥያቄ የሚሆነው ሙዚቃዎችን ስሰማ ከአንዱ EP ከአንዱ አልበምህ ውስጥም የፍቅር ሙዚቃዎች አትጫወትም ወይም የፍቅር ሙዚቃዎች ይሄ በተለይ ወንድና ሴት ላይ ያተኮረ ነገር አላየሁም። Maybe እኔ ልብ ስላላልኩ ይሆናል እና እንዴት ነው እሱ ነገር?
እውነት ነው። አንተን እንኳን አያመልጥህም፣ ቢኖር ኖሮ ታገኘው ነበር። የለም። አዎ። እና ይህንን ጥያቄ ደግሞ ደርሶኝ አያውቅም። Honestly መጥቶልኝ አያውቅም ሁላ እንደዚህ አይነት ሀሳብ ሙዚቃ ላይ እንትን ለማድረግ። አንደኛው በጣም overused የሆነ ሀሳብ ነው። እውነት በሆነውም side ባልሆነውም side just sell ያደርጋል በሚለው ሀሳብ። እኔ ደግሞ mostly ማተኩረው authentic የሆኑ experience ኦችን share ማድረግ ነው። እና እንደዚህ አይነት experience የለኝም ሳይሆን ግን በደንብ depth ያለው ነገር እስካሁን ገና share ለማድረግ እንትን አላልኩም።
ሆን ብለህ መስሎኝ ነበር እኔ እንደውም overused ስለሆነ።
ሆን ብዬ አይደለም፣ ግን አላ ይሄ ሀሳብ ውስጥም ሳይኖር ሲቀር አይመጣልህም። Generally idea ውም ብትጽፍም የሆነ weird ነው የሚሆንብኝ ብጽፍ ለጊዜው ማለት ነው። ግን ጊዜ ይመጣል በደንብ አንድ ስራ ብቻ ሳይሆን እንደ ፕሮጀክት ራሱ maybe እዛ ሀሳብ ላይ ብቻ የሚያጠነጥን ነገር የምሰራበት ጊዜ ይመጣል ብዬ አስባለሁ።
በጣም ጥሩ። ብዙ ጊዜ ፍልስፍና እንደኔ አሁን ጠቅለል አድርጌ ልናገረው ከተባልኩ ፍልስፍና ህይወት ላይ እንደገና ደግሞ ሙዚቃም ላይ የሚያተኩሩ ነገሮች ላይ ነው ሙዚቃዎች ሀሳባቸው። ሁለት የራስህን ሙዚቃዎች ምረጥና ለአከን በደንብ የሚያብራሩት ጠቅለል አድርጎ ያንተን genre ያንተን ግጥሞች በደንብ የሚያብራራ ያንተን ሁለት ሙዚቃዎች ምረጥ ብትባል የትኞቹን ትመርጣለህ?
ከኔ ውስጥ ማለት ነው?
ከራስህ ውስጥ አዎ።
አዎ፣ mostly እንደዛ personal experience ኦች ናቸው እንዳልኩ። የሚገልጽ ብልህ የአሁኑን ለአካል ሊሆን ይችላል። Just ጉዞ ስለሆነ ሙዚቃውን ስሰራበት በነበረበት ሰዓት በደንብ express የሚያደርገኝ አንደኛው እስክነቃ።
እስክነቃ።
እስክነቃ ከአዴ ጋር የወጣው ሙዚቃ እሱ ነው ብዬ አስባለሁ። ሁለተኛው ደግሞ ያቀናል የሚሉት ሙዚቃዎች በደንብ ለእኔ at least clearly ይገልጸኛል ብዬ አስባለሁ እነሱ ሙዚቃዎች።
የህይወትን ትርጉም ስለመጠየቅ curious ስለመሆን ምናምን ነገር ይመስለኛል ሁለቱም ከተረዳሁት አንጻር።
ትርጉምን ስለማግኘት እና ስለማግኘቱን ብቻ ሳይሆን እዛ experience ውስጥ ያለውን ጉዞ፣ ምክንያቱም እንደ art ስትሰራ point ኡ ብዬ የማስበው ያንተን perspective ምንም ያህል different ቢሆን ማሳየት መቻል ነው እና በደንብ ይገልጻሉ ብዬ አስባለሁ እነሱ ስራዎች።
በጣም ጥሩ።
አንተ more የትኛው ስራ እንትን ብሎሃል?
እኔም እስክነቃን አሁን እንደውም በደንብ የአደይ ሙዚቃ የአደይ ቪዲዮ ከወጣ በኋላ ነው በደንብ እንትን ያልኩት። ባህረ ጥበብ ሁልጊዜ ብያለሁ። ከዚህ በፊትም ስንገናኝ የአንተ favorite top three ጥቀስ ብባል ባህረ ጥበብ አለ፣ ደጉጥን አለ። የአንተን ሙዚቃዎች ከጠቀስን አይቀር ደግሞ personal taste ህንም የሌሎች ሰዎችንም እንዴት ነው የምትሰማው የሚለውን ለማወቅ ያህል መጨረሻ ላይ የሰማቸው ሁለት ሙዚቃዎች ወይም መጨረሻ ላይ ማውጣት አውጥተህም check ማድረግ ትችላለህ።
መጨረሻ ላይ?
ስልክ አልያዝክም። Okay።
መጨረሻ ላይ የሰማኋቸው?
ነበረው?
ዛሬ ከሰማሁት ውስጥ አሁን ስመጣ የፍሎራይዳን ዘፈን እየሰማሁ
ፍሎራይዳ በደንብ hype የሚያደርግ ሙዚቃ እየሰማ ነበር።
አዎ፣ intentionally አይደለም ግን እሱ ነበር የመጨረሻ የሰማሁት።
So like ሀገር ውስጥም ከውጭም በደንብ extreme አዎ፣ በጣም አሪፍ።
ቀልቀል ያለ።
ሌላው አሁን ወደ ዋናዎቹ ጥያቄዎች እንምጣና እ?
እሺ፣ ከባዶቹ አለቁ። ከባዶቹ አልቀዋል።
ገና እንመጣባቸዋለን፣ እየቀላቀልን ነው፣ ችግር የለውም። አንድ ሙዚቃ ላይ ያስተው የሚለው ሙዚቃ ላይ የተረዳሁት ነገር ራስህን በጽሁፍ መምከር ነገር ነው ሀሳቡ። እና እንዴት ነው፣ introverted ነህ? ከራስህ ጋር ነው የምታወራው? እንዴት ነው ስለ ሙዚቃ የተወሰኑ፣ በተለይ እዚህ ሙዚቃ ላይ ያየሁት እንጂ አብዛኛዎቹ ሙዚቃዎች ላይ እንዲህ አይነት ሀሳብ ከራስ ጋር በደንብ ራሱን የሚያዳምጥ ሰው አይነት ሀሳቦች ያሉበት ይመስላል። እና introverted ነህ?
ብዬ አስባለሁ። አዎ።
Okay.
ምን ትላለህ አንተ? አልመስልም?
ማለት ዝምተኛ ብቻ ዝምተኛ ባልልህም የሆነ ረጋ ያልክ ነህ እና ያ ነገሩ የ introverted ባህሪ ነው።
ዝምተኛ
ግን ደግሞ ከዛም አልፎ ደግሞ ሙዚቃዎች ላይ ራስህን የምታወራበት መንገድ፣ ራስህን የምትመክርበትን መንገድ ያንን ያሳያል። ማለት introverted የሆነ ሰው ከራሱ ጋር ብዙ ጊዜ ይኖረዋል ብዬ ስላሰብኩ ነው።
ነው፣ እንደዛ ነው። More introverted መሆን ሳይሆን ከራስ ጋር ብዙ ጊዜ ማሳለፍና collected መሆን ነው in some sense እንጂ ይሄ socially awkward መሆን አይደለም። እንደዛ ማለት introverted መሆን ማለት
Introverted usually ከሰዎች ጋር ጊዜ ስታሳልፍ እየደከመ ይመጣል። So ውስን energy ነው ያለ ለሰዎች ነገር መሰለኝ።
ነው፣ እንደዛ።
Okay፣ እንደዛም ሊሆን ይችላል። ኮንሰርት ላይ አያከብደውም እንደዚህ ሲሆን ታዲያ?
Show ዎች ላይ actually እንትን ነው እንዳልኩ more በደንብ authentic የሆነ ማንነት ስላለኝ ሙዚቃው ላይ ለእኔ show ላይ ስወጣ just ራሴን ሆኜ ነው። ስለማንም conversate ለማድረግ የሞከርኩ አይደለም፣ ወይም fit in ለማድረግ የሞከርኩ አይደለም። ስለዚህ እንደውም ማንነቴ ላይ እየተጫወትኩኝ ስለሆነ እዛ point ላይ እንደውም more energy የሚሰጠኝ experience ነው። More show ባቀርብ ይሻለኛል instead of እንዲህ socially hangout ምናምን ከማድረግ።
Yeah, comfortable ነት የሚሰማ አይነት ቦታ ነው።
ግን ነበር ጥያቄ?
አይ፣ introverted ነህ ወይ ነው ጠቅላላ
Collected በሚለው እንያዘው።
በጣም አሪፍ። ሌላው ግን እንደዚህ ከሰዎች ጋር ከመስራት ወይም ከሰዎች ጋር ከመሆን ጋር በተያያዘ አንተ ላይ በደንብ የማስተውለው በደንብ collaborate ታደርጋለህ። አሁን ከጀንበሩ ጋርም ከካስማሰ ጋርም እንደውም እያየው አልበሙን ከነ ብዙ አርቲስቶችን አይቼ ነበር እና ራስህን እንዴት ነው፣ እንደ ድምፃዊ ነው የምታየው ወይስ ደግሞ ፕሮዲውሰርነቱ የበለጠ ለአንተ comfortable የሆነ environment ነው?
Comfortable ነው ፕሮዲውሰርነት ለእኔ ሁሌም ቢሆን ከብዙ ነገሮች አንጻር። አንደኛ ብዙ ጊዜ ያሳለፍኩበት craft እሱ ነው። ድምፃዊ ብዬ መዝፈን የጀመርኩት 2 ዓመት ቢሆኑ ነው። ስለዚህ comfortable ስለሚያደርገኝ እሱ ቅድሚያ እሰጣለሁ ለእሱ ነገር። ከ project wise ደግሞ collaboration point ኡ የሆነ አርቲስትን አምጥተህ አብረህ መስራት ብቻ ሳይሆን maybe genuinely share የምታደርጋቸውን experience ኦች ምናልባት በአንተ ድምፅ express ላታደርገው ትችላለህ። ያን ሀሳብ የሆነ ሰው ሲናገረው more depth ይኖረዋል ያ character ሲያወራው። ከዛ ደግሞ እኔ sonically same experience provide አደርጋለሁ ነው ሀሳቡ። ለዛ ነው collaboration በደንብ ማዘወትረው።
ፕሮዲውሰርነት ማተኮር ላይ ግን እንዴት ነው፣ ወደፊት መምጣቱን አያከብደውም? ምክንያቱም ብዙ ጊዜ እንዴት ነው በደንብ ሙዚቃው ላይ የሚታዩት ድምፃውያን ናቸው፣ ፊት ለፊት ያሉ ሰዎች ናቸው እና ፕሮዲውሰር ስትሆን የአድማጩም ጥፋት ሊሆን ይችላል ምናልባት ያው እንትን ማለት አለ እና እሱን ነገር እንዴት ታየዋለህ?
እሱ ነገር honestly intention ም ሆኖ አያውቅም ወደፊት መምጣት የሚለው ነገር። ድምፃዊ የሚሆንኩት ለዛ purpose ሳይሆን honestly create ማድረገውን sound በቃ በራሴ ድምፅ genuinely express ካላረኩት ሰው involve ማድረጉ ያን ያህል ስላልታየኝ ነው value እንጂ እንትን ፍለጋ አይደለም። ደግሞ ከ personality ም አንጻር more production ከጀርባ ሆኖ መስራት more admire ማድረገው።
Art ኡን ማምጣቱ ነው ዋናው ሀሳብ። Like final product ኡ እንዳሰብኩት ይሆናል ወይ ነው።
Yeah, definitely.
በጣም አሪፍ። እንዴት ነው አሁን ከፕሮዲውሰርነት አንጻር ብዙ ነገር አሁን ስሰማ፣ በተለይ አሁን ለዚህ እንትን ስል በደንብ እንትን ሙሉን ሁለቱንም ሰማሁት እና የተለያየ genre ነው የምትሞክረው፣ ሳይሆን በደንብ እንደውም ተዋቶ rock ም አለው፣ ቀዝቀዝም ያለው አለው ምናምን እና በተለይ interlude ኦቹ ደግሞ የተለየ ስሜት ውስጥ ነው የሚከቱት እና የራስን በየሆነ genre አላጠርክም? Hip hop ነኝ ወይም rock ነኝ ብለህ እንትን አላልክም? Exploration ላይ ነው ወይስ እንዴት ነው እሱ ነገር?
Element ኦች አሉ ሁሌም የሚኖሩ በደንብ shape ያደርጉኝ ብዬ ማስባቸው። እንዳልከው like የ rock element አለ። ከዛ ደግሞ musically ደግሞ የ jazz sophistication አላቸው music ኦቹ፣ more ጠለቅ ያለ theory ነው ያለው።
So ከዛ አንጻር ነው እንጂ የማየው genre wise limit ያደረኩት ነገር የለም። ወደ ሁሉም dabble አደርጋለሁ። Hip hop ላይ እንደውም ሰው ካላስገባው በስተቀር እኔ hip hop አልሰራም። Hip hop። ስለዚህ more experimental የሆነ በቃ በዛ framework ውስጥ መሄድ ድረስ ነው። ምክንያቱም ሰፊ ነው በጣም። Involve ለምሳሌ traditional instrument አለ፣ ከዛ traditional scale ኦች አሉ፣ ከዛ ከውጭ ሀገር reference ኦች አሉ። ስለዚህ እነዚህን ጭንቅላት ውስጥ ይዘህ if you just keep going, there's so much ራስን ከመገደብ አንጻር I wouldn't ወደዛ direction አልሄድም። Just experiment ማድረግ።
ከዚሁ ጋር የሚያያዝ ጥያቄ ነው፣ ግን ከማያያዜ በፊት አንተን ልጠይቅህ።
እሺ።
Generally አሁን የኢትዮጵያ የ music industry ን ስታየው ዋነኛው problem ብለህ የምታስበው ምንድን ነው? Like ብዙ problem ኦች ሊኖሩት ይችላሉ፣ ግን if you have to pinpoint ይሄኛው ላይ በደንብ እንትን ብንል ብትለው የትኛው ነው?
ከባድ ጥያቄ ነው በጣም። ኢንዱስትሪ፣ ሙዚቃ ኢንዱስትሪ።
Yeah፣ እኔ አሁን ለምሳሌ የራሴን ልስጥህና ምናልባት ለአንተ በተወሰነ መልኩ guide የሚያደርግ ከሆነ፣ የእኔ አንድ ችግር የሚመስለኝ በጣም pop ሙዚቃ ላይ እናተኩራለን ወይም traditional ሙዚቃ ላይ እናተኩራለን። Genre ዎችን explore ማድረግ፣ experiment ማድረግ የሚባለው ነገር ላይ ጃዝም ወይ rock ም ወይ trap ም በለው የሆነ የሆነ ነገር ላይ explore experiment ማድረግ ላይ እንሰንፋለን እና ለእኔ ዋናው problem ብዬ ማነሳው ይሄ ነው። ለአንተስ?
እንግዲህ problem ስትል ከምን አንጻር ነው? እንዳያድግ ነገር ይሆን እንዳያድግ ብዬ ነው የወሰድኩት። Problem ስትል በቃ እዛው ጋር እንዲቀር የሚያደርገው ነገር ለአዲስ experience ኦች open አለመሆኑ ነው፣ እንደ አድማጭ ማለት ነው። እንደ የትኛውም ኢንዱስትሪ ኢንዱስትሪ ነው ሙዚቃው። ስለዚህ market ኡ ላይ የምታወጣው ነገር dependent የሚሆነው ማነው consume የሚያደርገው የሚለው ነው። Like generally አንተ intention ህም ሰው ጋር መድረስ ባይሆን ራሱ ሙዚቃውን መስራት ቢሆንም ግን ሰው ጋር መድረሱ አይቀርም፣ right? ስለዚህ የአንተ ስራ በደንብ ተደማጭነት ያገኛል ወይ internationally acclaim ይደረጋል የሚለውን dictate የሚያደርገው የአድማጩ behavior ነው። ስለዚህ more አዲስ ነገሮችን experience ብናደረግ open እንሆናለን ለአዲስ experience ኦች። ካየሁን even አዲስ sound ሲመጣ ወይ አዲስ አርቲስት ሲመጣ ሁሌም ከሆነ ነገር ጋር ማያያዝ እንፈልጋለን። ወይ አዲሱ እንትን ወይ የኛ ዘመን እንፈጥናለን በጣም label ለመስጠት።
Label ይሰጠዋል አብሮ በቃ።
እና ከእሱ ነገር ብንወጣ አርቲስቶቹም more experiment ወደ ማድረግ ይመጣል። ምክንያቱም ገበያው አለ፣ እሱ ነገር ይቀበለዋል። ስለዚህ እሱ open አለመሆናችን ብዬ አስባለሁ።
አንዳንዴ ግን ገበያውን መከተልም ደግሞ sense ሊሰጥ አይችልም ስልህ የሚሸጠው Commercially sense ይሰጣል።
Commercially ይሰጣል።
Yeah.
ግን ኢንዱስትሪ ካልከው አያሳድገውም ኢንዱስትሪውን፣ አንድ አርቲስት ነው የሚያሳድገው። አሁን 100 ሚሊዮን ሰው የሚያደምጠው ነገር አለ ብዬ ይዤ ከመጣው በቃ ለዛ ሰው serve አደርጋለሁ፣ አድጋለሁ እኔ እንደ አርቲስት። ከዛ ግን ምንም ኢንዱስትሪ ላይ የሚፈጥረው effect አይኖርም።
ከዚሁ ጋር በተያያዘ አሁን ማለት በደንብ experiment የሚያደርጉ አርቲስቶች struggle ሲያደርጉ እናያለን አደለ? በጣም ወጣ ይልና ሰው ደግሞ ባርም ተቀምጦ ኮንሰርት ላይ ያንን አይነት ሙዚቃ ብዙ ላይሰማው ይችላል። ምናልባት አንተ የምትሰራው experimental ብዬ ነው ስለማስብ ነው እና ከየሆነ ጊዜ በኋላ commercially ይሄ ምላሽ ማይሰጥ ከሆነ፣ rewarding ካልሆነ ወደ commercial ኡ የምትገባ ይመስልሃል?
ወደ commercial ኡ?
ወደ አዋጩ፣ በቀላሉ ወደ አዋጩ የሙዚቃ አይነት።
አላስብም፣ እንደዛ አደርጋለሁ ብዬ አላስብም። ምክንያቱም visible አይደለም እንጂ ይሄኛውን የሙዚቃ approach ደግሞ appreciate የሚያደርጉ side አለ። ስለዚህ ወደ licensing፣ ወደ ፊልም score ኦች፣ ወደ ምናምን የሚሄድ side ኡ it's more art ኡን appreciate የሚያደርግ እንጂ commercially viable ና አይደለም የሚለውን sense አይደለም። ያው ሁለት reason ያለው አይደለ? Like commercially ልስራ ብሎ አርቲስት ሲሄድ አንደኛ personally በደንብ ለመታወቅ እንትኑን brand ኡ build ለማድረግ፣ ሁለተኛ ደግሞ to make money። ስለዚህ if you find a way to make money በሌላ መንገድ still genuine የሆነ art እየሰራ እና you don't have እንደዛ የመታወቅ ፍላጎት ከሌለ I don't think there's
So like art መበረዝ የለበትም ለገንዘብ ሲባል ነው።
Yeah.
በጣም
ግን production wise producer ም ስለሆንኩኝ በዋነኝነት እንዳልኩ commercial የሆኑ አርቲስቶችን produce አደርጋለሁ እስካሁንም እንዳደረግኩትኝ። ከዛ sense አንጻር እነሱ brand ኡ ቢኖራቸው character ኡ ቢኖራቸውም እነዛን ፕሮጀክቶች produce ስለማድረግ in some sense involved ነኝ I guess።
በጣም ጥሩ። ሌላው እዚህ ከዚሁ ጋር በተያያዘ አንድ ባህረ ጥበብ ላይ like track ኡ ላይ ከምወዳቸው line ኦች አንዱ ሰውም ወሮታውን ይክፈል ነው ውለታውን ይክፈል ነገር ይላል ጀንበሩ። ከዚሁ ጋር በተያያዘ ሀሳቡን ለማንሳት ነው። እንዴት ነው? አዎ፣ እዚች ላይ ያተኮረች ትመስላለች።
ባህረ ጥበብ ማለት እንደውም አውርተንበት ነበር
አዎ፣ ይመስለኛል ባለፈው። አዎ።
ባህረ ጥበብ ማለት mannerism፣ እኔ የሰጠው definition mannerism ማለት ነው። Which means አንድ አርቲስት ወይም ሰውም ሊሆን ይችላል የሚከተለው specific ማንነቱ አንተ ስትናገር ምናምን ያለ character ነው። ስለዚህ ባህለ ጥበብ የሚለው ሙዚቃ እሱን ነገራችንን express እናርግ ማለት ነው። ንገር ባህለ ጥበብ ማለት እና እዛ ላይ ነው እኛ genuine የሆነ ነገር provide እያደረግን ነው። ስለዚህ ሰውም ውለታውን ይክፈል ለማለት የገባ ላይ ነው።
አልበሞችን አንድ ሳይ ማስተውለው ነገር ያው album art ኦቹ በጣም የበለጠ እንደውም አጓጊ ያደርገዋል ሁሉንም አልበም ለመስማት። እና የመጀመሪያው እሳት ነገር ላይ ያተኩራል። ላየው ሰው ነው የበለጠ ለማስረዳት የሚመቸው። ከዛ በኋላ ደግሞ ውሃ ነገር ላይ እየተንሳፈፍክ ነው እንግዲህ ባህር ነገር ላይ። እንደገና እስካወቅኩት ከዚህ ጀርባ እስካወራ ነው ድረስ ደግሞ ራሱን የቻለ ተከታታይ አልበሞች ለመስራት ነው ሀሳብ። እና እንዴት ነው የዚህ የአልበም ተከታታይነት እንዴት ነው ያሰብከው?
So የአልበሙ ተከታታይነት በ element ኦች አሉ አይደለ? የሰው ልጅ ወይም ምድር የተፈጠረችበት element ኦች አሉ። እሳት፣ ውሃ፣ ነፋስና ትቢያ ወይም አፈር። እውነት ነው ይባላል ብዙ ጊዜ የእውነት definition እሳት፣ ውሃ፣ ነፋስና ትቢያ ከዛ reality ን express የሚያደርግ ቃል ነው ይባላል። እና እሱን ተከትዬ ነው የመጀመሪያዎቹን አራት አልበሞችን እየሰሩ ያሉት። ስለዚህ የመጀመሪያው እሳት የሆነው ረቂቅ ነው። Burst ማድረግ የሆነ የነበረበት character ነው። ሙዚቃውም ላይም ሳይሆን እኔ personally ህይወቴ ውስጥ የነበረው experience ማለት ነው። እሱን የሚገልጽ ነው። ሁለተኛው ባህረ ጥበብ ደግሞ መጠመቅን rebirth ማድረግ አለ አይደለ? ከነበረው እንደውም ካየው album art ኡ ላይ አድርጌው የነበረው ሸሚዝ የተቃጠለ ምናምን ነገር አለው። So it's going through ከነበረው experience እንደ አዲስ እንትን የምትልበት። እንደውም ንስርህን mention ማድረግህ ገርሞኛል። ምክንያቱም ንስር ስለ ኢካረስ ታውቃለህ? ስለ ኢካረስ?
አላወኩም።
ኢካረስ ማለት የግሪክ mythology ላይ ያለ character ነው እና ለፀሐይ በጣም ቀርቦ ክንፉ ተቃጥሎ ወንዝ ውስጥ ገብቶ የሞተ እንትን ነው እና ንስር ስለሱ ነው የሚያወራው። ንስር ደግሞ ራሱን recreate ማድረግ የሚችል እንስሳ ነው እና በቃ elevate ለማድረግ እሱን floor ኡን እያዘጋጀ ነው ለቀጣዩ scene ማለት ነው። So ቀጣዩ ደግሞ ወደ አየር
ያለቀበትን መንገድ ለቀጣዩ አልበም እያዘጋጀ
እያመቻቸ ነው የሚለው ነገር ያ ነገር እየመጣ ነው እና how to እንዴት maneuver ማድረግ እንዳለብህ በዛ experience ላይ፣ ምክንያቱም በጣም ከፍ ብለህ ከበረርክ ፀሐይ እንትን ትላለች፣ ዝቅ ካልክ ደግሞ ውሃው። እሱ ሀሳቡ እሱ ነው። በላባ ነው፣ በወፎች ላባ ለኢካረስ ለልጁ ክንፍ ይሰራለታል እንዲያመልጡ። ከእንትን ታስረው ነበር የሆነ tower ላይ። So ከፍ ብለህ ከበረርክ ፀሐይዋ ታቀልጠዋለች። በሻማ ነው ያጠበቁትና እሱን ታቀልጠዋለች። ዝቅ ካልክ ደግሞ የውቅያኖስ ውሃው ክንፍህን እንትን ይለዋል ነው።
ውሃ
ስለዚህ እሱ እንደ ምን ነው የሚባለው?
Analogy ነገር ነው።
አዎ፣ እሷን ተጠቅሜ okay ቀጣዩ scene ይሄ ስለሆነ እንዴት በሱ መሄድ እንዳለብን።
አራት ነው የሚሆነው።
አራት ነው የሚሆነው። ቀጣዩ አየር ነው። ከዛ መሬት ላይ ground አድርጎ ያልቃል ማለት ነው። አበዛሁብህ እንዴ?
አይ አላበዛውም። ደስ የሚል ማብራሪያ ነው። ሌላው እስኪ እንግዲህ ወደ fun ጥያቄዎቹ ደግሞ እንመለስና አሁን ላይ ከራስህም ሙዚቃዎች ሊሆን ይችላል ወይም ደግሞ ከሌሎች ሙዚቃዎች ሊሆን ይችላል፣ አሁን ላይ ያለህበትን ሁኔታ አልበም ሰርቶ ኮንሰርቶችን ማቅረብ፣ ሙዚቃውን ማሳደግም ሊሆን ይችላል፣ personal life ም ሊሆን ይችላል፣ ያብራራዋል፣ ይገልጸዋል የምትለው ሙዚቃ አለ?
Interesting። እሺ፣ እንደዛ ብዬ የማስበው ሙዚቃ ምን ያህል ጊዜ አለኝ ለማሰብ?
ምንም ያሻህን ያህል time ውሰድ፣ ችግር የለም።
የኢዮብን እንደውም ስሰማው ስለነበር ነው። ነገን ላየው የሚለው።
ነገን ላየው።
እሱ በደንብ ያለሁበትን situation እንደ አርቲስትም እንደ ሰውም express ያደርገዋል ብዬ አስባለሁ።
ነገን መጓጓት ነው።
ነገን መጓጓት፣ ነገን ተስፋ ማድረግ እና ይሄ የመጨረሻዋ ላይ ናለቻ ምንድነው ፈልገህ ያጣኸው መጥቶ ያጣሃል አይነት ነገር የሚለው ላይ።
በጣም አሪፍ። ሁለቱም አሪፍ ምርጫዎች ናቸው። ሁለቱንም ይቻላል።
ሁለቱም።
ሌላው ደግሞ እንደ ማጠቃለያ የመጨረሻ ጥያቄ፣ ከሰራሃቸው ሁሉም ሙዚቃዎች ሁሉም ይጠፋሉ፣ ይቃጠላሉ ወይም ይወድማሉ እና አንድ ብቻ ነው ከዚህ በኋላ የሚቀረው መልእክትህን የሚያስተላልፍልህ ሙሉ ለሙሉ።
እሺ፣ so እስክነቃ የምወደው ሙዚቃ ነው። ምክንያቱም አልበሙ መጨረሻ የሰራሁት ሙዚቃ ነው። It's like conclude ያደረገልኝ ነው ሁሉንም ሀሳቦች። ግን የሚቀርበኝ አሁን ላለሁበት ንስር ነው ብዬ አስባለሁ።
Okay፣ ወደ ላይ መነሳት ማንሰራፋትን ማለት ነው።
ስለዚህ ንስር እመርጣለሁ።
በጣም አሪፍ ምርጫ። እኔም አንዱ መወዳቸው track ኦች በጣም አመሰግናለሁ ላከ፣ ደስ ብሎኛል።
ተስማምተናል ማለት ነው።
ያው የእስክነቃን ደግሞ የእሱ ቻናል ላይ ያለ በአደይ ስቱዲዮ የተሰራ ገብታችሁ ተመልከቱት። እናመሰግናለን አብራችሁን ስለቆያችሁ።